ሰላም ጤና ይስጥልኝ ውድ የአምደኞቹ የዩቲዩብ ቻናል ተከታታዮች እንደምን ሰነበታችሁ? ዛሬ ለየት ባለ መንገድ አንድ ትረካ ነው ይዤላችሁ የመጣሁት። ወደ ትረካ የተቀየረውን ጽሁፍ ከዚህ በፊት በፌስቡክ ገጼ እያደገ ሄደ እየበለጣቸው በሚል ርዕስ ለአንባቢ አጋርቸው ነበረ። በጊዜው ጽሁፉን ያነበቡ አንዳንድ ወዳጆቼ በውስጥ መስመር መጥተው ለምን በድምፅህ አትተርከውም እና ዩቲዩብ ቻናል ላይ አትለቀውም ባሉኝ መሰረት ለሌሎችም ተደራሽ ይሆን ዘንድ ጽሁፉን ድጋሜ በድምፅ ማዘጋጀት ያስፈልጋል የሚል ግንዛቤ ስለወሰድኩ ነው ወደ እናንተ ይዤ የመጣሁት። አብራችሁን ቆዩ። እያደመጣችሁ like፣ share፣ subscribe አድርጉ። አስተያየታችሁን መስጠታችሁን አትርሱ። አብራችሁን ቆዩ። እያደገ ሄደ እየበለጣቸው እያዘናጋሁ ነው የወጣሁት። አለ እየተባሉ አብሮን ነው እየተባሉ ይመጣል እኮ እየተባሉ ራሴንም እነሱንም እያዘናጋሁ ነው የወጣሁት። ስወጣ አልታወቀኝም። እየራቅኩ ስሄድ ተራራው ሲጋርደኝ በቀየው የጨቅላዎች፣ የእምቦሳዎች፣ የውርንጭላዎች ጩኸት ድምፃቸው እየራቀኝ ሲመጣ ነው ትዝ ይለኛል። በጣም ርቄ ይሆን ብዬ ጠይቃለሁ። የዶሮዎች ኩኩሉ፣ የደበኔ አጉጉ፣ የወለቤ ዘንፋላ ላባ፣ የሚዳቋ ጢር ጢር፣ የጅግራ በራ አናት፣ የቆቅ ትር ብር ትንሽ ትንሽ እየታወሰ በብዙ እየደበዘዘ ሲሄድ ይታወሰኛል። እርቄ ይሆን እላለሁ። ውስጤን ፍርሃት ይንጠዋል። መራቅ፣ ከአድማስ የተሻገረ ስውርታ፣ ውቅያኖሱን ጥሶ የዓለም ጭጋግ ውስጥ መሰንቀር፣ የወሰደ መንገድ ይመልሳል? መንገዱም እንደ ዘመኑ አይከዳም? የእማማ ከበቡሽን ልጅ እየዘፈን ዳር ነው ልበል? የናቁት ነገር ሆኖ ይሆን? ማን ያውቃል? አባት የሌለው ልጅ እናት የሌለው ልጅ አያድግም መስሏቸው አስረስ እያበበ እያደገ ሄደ እየበለጣቸው ብለህ በል አሉት እማማ ለአባባ መንገሻ። አባባ መንገሻ የሚገርሙኝ ጃሎ ባይ ነበሩ። እማማ ከበቡሽ ለእስክታ ታጥቆ የተነሳውን ወገቡን ይዞ የነሐሴ ንፋስ እንደሚያላጋው ለጋ መቃ ቅንጥስ ቅንጥስ የሚለውን ቆነጃጅትና ለፎ ሁላ ጥሰው መጥተው ነው ይህን ግጥም ያስተረቱት። ግጥሞቹ በአእምሮዬ ጓዳ ባለችው ሰሌዳ ላይ ደምቀው ተጽፈው ቀሩ። አሁን ድረስ ይሰሙኛል፣ ያሙኛል። ለምን? እማማ ከበቡሽ የሰፈር ልጆች ሁሉ የምንወዳቸው፣ እማማ ከበቡሽ አፌን እኮ አልሻርሁም እያልን ለሴ ዳቦ ስለምንቀበላቸው፣
እማማ ከበቡሽ ራሴን አሳከከኝ
እያልን እቅፋቸው ውስጥ ገብተን ፀጉራችንን ስለሚዳብሱልን ደስ ስለሚለን ይሆን? ይሆናል። ወይስ አስረስ አበበ የእማማ ከበቡሽ ብቸኛ ልጅ ከማናውቀው ግን የሆነ ሽበታም ጋቢው ከሚጎተት የግራ እግሩ ጥንቅስ ከሚል ጺሙን በሻካራ ጣቶቹ አሁንም አሁንም ከሚሞዥቅ ከሩቅ አገር ሰው የወለዱት ልጅ ስለሚመስለን ይሆን? የግጥሞቹ ስንኞች ዘመን ተሻግረው ጋራ ዙረው ደመና ጥሰው አሁን ድረስ በጆሮዬ የሚያቃጭሉት ይሆናል። አስረስ በሰፈራችን የመጨረሻ ዝምተኛ ልጅ ነው። ልጅ እንኳን አልነበረም።
ሲዳር 22 ዓመቱ ነው ሲሉ ሰምቻለሁ። ዝም ያለ ነው። ዝምታው እስከ ማዕዜኖ የሚሉት ነው። ታላቅ ወንድም የለውም። ታናሽ ወንድም የለውም። እህትም እንዲሁ። በዚህም ትከሻው ቀላል ነበር። ማንም ተነስቶ አስረስ እንዲህ አድርግ ይለዋል። እምቢ ያለበትን ጊዜ አላስታውሰውም። ሲዘገይ እንኳን ይሰድቡታል። አንተ ወፍ ዘራሽ ይሉታል። ወፍ ይለቅማል እንጂ እንደ ገበሬ ቁና ይዞ እየዘገነ ይዘራል እል ነበር በልጅነቴ። የሆነ አሳዛኝ ስሜት ይሰማኝ ነበር ስለሱ። ግን ይገርመኛል፣ ሰው ሁሉ ነው ይህን የሚለው። እማማ ከበቡሽ ድንገት ወደ ቡና ተጠርተው በሸጋው መቀመጫ በኩል ሲያልፉ ይህን ስድብ ከሰሙ ማን ነው አንተ? አስረስ አበበ የኔ ቀምጣላ ነው ወፍ ዘራሽ? አንተ ውሻ በጨው የማይነካህ መንጋጋ ሁሉ ይላሉ። ግር ብለው ይሸሻሉ ሕፃናቱ። እማማ ከበቡሽ ላይ ጨክነው ይራገማሉ። ላይማቱ ምኑንም ምኑንም ያነሳሉ። አይ እማማ ከበቡሽ። አስረስ በዝምታ ጎንበስ ሲልና በዱላው አቧራው ላይ የሆነ የማይገባኝ ነገር ይጫጭራል። የህይወት ታሪኩን እየጻፈ ነበር ይሆን? ዝናብ አጥቦ አይወስደውም የአቧራውን ኪታብ? ታሪኩን ወደ የትም ወስዶ አስነብቦለት ይሆን? ወፍ እንዲያ ነበር የሚዘራው? እኔም የትም እየተዘራው ይሆን ከበቀልሁበት የምርቀው እላለሁ። ይህንን እያሰብኩ እፈራለሁ። ፍርሃቴ ግን አሁንም ድረስ ለአስረስ አበበ ይራራለታል። አስረስ ሰዳቢዎቹና የሚመቱት ሰዎች ሳይተውት አገባ። ከታች መንደር የሆነች ግብጥ ናት መልኳ የተባለች ልጅ አገባ። እዝጎ ነው ተባለ። እነማማ ከበቡሽ እናቴ ጋር መጥተው ቡና ሲጠጡ ታድላ እንጂ ጸባየ ለምለም ጤፍ እንጀራ የሆነ አይጠና ሆዱ የሆነ አስረስ አበበን ያገባይ ሲሉ አስታውሳለሁ። የሰፈሩ እናቶች ሁሉ እየተቀባበሉ እውነት ነው እውነት ነው ኋላስ ቢሆን ሲሉ ነበር። አስረስ አበበን ከአንዳንድ ከሚመቱትና ከሚያንጓጥጡት በቀር አብዛኛው የሰፈራችን አዋቂ ትልቅ ትንሽ ሳይል ይወደዋል። አጎቷ የሆነ ድሮ ስልጣን የነበረው ሰው ነው። እንደውም መንግስት ሲሉ በልጅነቴ ያን ሰውዬ ይመስለኝ ነበር። የሚያስፈራራ፣ የሚያጣጥል፣ አራካሽ፣ ሁሉን ነገር የማይጥመው አበሻቃጭ የሆነ ሰው ነበር። እሱ ታዲያ የእኛ ጨዋ ልጅ የት መጣነቱ ያልታወቀ ወፍ ዘራሽ አታገባም ብሎ ነበር አሉ። መምሪያ ይተው ወልደ አማኑኤል፣ እውነቱ እንደው ሁላችንም የአዳምና ሔዋን ዘር ነን። ደግሞስ ሥላሴ የፈጠሩትን እንዲህ ይባላል? ርግብ ወላዲት ብለው ገስጸውት ነው የተጋቡት ሲባል ነበር። ስሙ አሁን ሳስበው ወልደ አማኑኤል መሆኑ ራሱ ይገርመኛል። የሆነው ሆኖ እማማ ከበቡሽ ለምንም እንደሚበሽቃቸው የገባኝ ከስንት ዘመን በኋላ ነው። አስኳላ ገብቼ ፊደል ስቆጥር፣ ግጥሞቹን ማነብነብ ስችል፣ ከዛ ከመገኛ ርቄ ስሄድ አእምሮዬ ውስጥ ያለውን ስውር እግሬን ያሰረኝ ገመድ እየላላ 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 እየረዘመኝ ሲሄድ የእማማ ከበቡሽ መብሰልሰል ገባኝ። እማማ ከበቡሽ ያኔ የሰርጉ ዕለት አባት የሌለው ልጅ እናት የሌለው ልጅ አያድግም መስሏቸው አስረስ እያበበ እያደገ ሄደ እየበለጣቸው ብለህ በል አሉና አስተረቱ የሰርጉ ቀን። በዚች ስንኝ ስንት ዘመን ለተጠራቀመ መንጓጠጥ፣ መሰደብ፣ መናቅ፣ መጸየፍ፣ መገለል፣ መመታት ይሆን መልስ የሰጡት? የሆነ እንደ ኑክሌር ድንገት ፈንድቶ ሁሉን እንዳልነበር ያደረገ መልስ ነበር። እያደገ ሄደ እየበለጣቸው አሉ። ስንት ያደጉ ሰዎች ያኮሰሷቸው በዚህ በኩል መልስ ሰጡ መሰለኝ። ዛሬ እኔ ሩቅ ሁኜ አንድ ድምፅ ሰማሁ። ነጋሪቱ ድም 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 ይላል። የመንደሩ መዳፍ ሁሉ ያዋጣው ጭብጨባ ባህር ውቅያኖሱን አቋርጦ ጯ ጯ ጯ ይላል። የሆነች ድምጿ አይጠና ሆዱ የሆነች ትንፋሿ ስሜማ አዝመራዋ የሚል ጠረን ያለው ልጅ አሆዬ ትላለች። በስሱ አሃ የሚሉ ተቀባዮች በአንድነት ይሰማሉ። ልክ እንደ ቆላ ነፋስ ብን እያለ የሚያልፍ የልጅነት ትዝታ አእምሮዬን ዳብሶኝ አለፈ። ተመለሰ፣ ሰለሰ። የእማማ ከበቡሽን ግጥም ዘፋኟ ስትላት ሰማሁ። ተወራራሽ። ዘፋኟ ሌላ ጨመረች። ማለዘብ መሆኑ ነው። ቁዘማዬን መንጠቅ። አላማጣ ሎሚ ጮቢ በር እንኳይ ወይዘሮ ድኩሊት ያንን እየበሉ ስሜማ አዝመራዬ ቆቦ አይገቡም ወይ ትላለች። ይቺ ትዝታዬን የምትዘራ የናፍቆት ወፍ በዘፈኗ ውስጥ አልፎ አልፎ አይኔ የሚል አጋፋሪ ወይም አጃቢ አለ። አይኔ ይላል በረዝሙ። እሷም መልሳ ስማማ እንትናዋ ትለዋለች። ነፍሶቻቸው በምን አይነት ወፍ ተዘርተው ይሆን እንዲህ የበቀሉት አልሁኝ። ወደ ራሴ ትዝታ ወደ ትላንት የበለጠ እየራቅኩ አስረስ አበበን ዛሬ የት ይሆን ያለው? ወልዶ ይሆን? እሱም ልጁን ድሮ ሰርጉ ላይ እንደማማ ከበቡሽ ልጅ እንደ ራሱ ደግሞ ዛሬስ ግጥም ለጃሎባ ያቀብሎ ይሆን እያልሁ ከህሊናዬ ጓዳ በቀረች ትውስታ ወደ ኋላ ተመልሼ የአገሬን የተጣለ ዳስ አስቤ ተመሰጥኩ። ራሴን ከዳሱ መካከል አንዱ አግዳሚ ላይ ተቀምጬ ጎንቢሶዬን ከደምነብ ብዬ መዋጣ ዱላዬን ትከሻዬ ላይ ደገፍ አድርጌ የተቀዳልኝን ዋንጫ ጠላ ፉትልና እያልሁ ይመጣብኛል የአእምሮዬ ቅጥልጥል ምስል። ዘፋኟ ትቀጥላለች። ያረፈ የእርጎ ሌባ ቂጥቂጡን በወለባ እስኪባል ተቀባዩ ሁሉ ያለሰልሳል፣ ያደራል፣ ያይማል። ዘፈንም እንደ እርሻ አይማለሁ እኮ። ያረፈስ እሺ፣ ቂጥን በወለባ ምንድን ነው? ወይ ወለባ ለአይነ ሌባ ከማሳበቅ አለፈ።
ከአስረስ አበበ የቆየ ማን መሆንነት ጋር የተጣባው ግጥም ሰቅዞ ቢይዘኝም እንደምንም እዝነ ልቦናዬን መንጭቄ የሰርጉን ዘፈን እየቀላቀልሁ አእምሮዬን ላወሰልተው እየጣርሁ ነው። ዘፋኟ ቀጠለች። የካለዋን መንገድ በልጊን አርጎ ነው አይጠና ሆድዋ አዳሪ እንግዲህ እሷ አጠናም በኔ ሆዷ ቀጭን ነው ትላለች። ራሷን እንደ ወንድ ነው የቆጠረችው። የካለዋን መንገድ በእሷ ቤት በኩል መሆኑን እየጠቀሰች ነው። ቤቴ በልጊ ነው ብላ ለምን ዘፈኑን ታቆርፍደው? ታዙረው እንጂ። እናም በዚያ ስታልፍ ትጠይቀኛለች ነው ሀሳቧ። እንዴት ቢሉ አይጠና ሆዱ ናት፣ ሆዷ ቀጭን ነው፣ አይችልም፣ ይናፍቃል፣ ይራራል። የጨከነ እንደሆነ አይባል ነገር መናፈቅ አለ። እናም ጨክና መሄድ አይሆንላትም ነው ጉዳዩ። ግን ደግሞ መልሳ አንቺ እንኳ ረንዛ ሆድ ነሽ፣ እኔ ግን እጠይቅሻለሁ ትላለች። ሴት ትዝፈነው እንጂ መንፈሱ የወንድ ነው። ተብሰክሳኪው ወንድ ነው። ወንድን ሆኖ መታመም መጠመስ ነው። አይኔ ማለት ይሄን አይደል? ዘፋኟ ቀጥላ የቡጢ ባቤ አገር ስሙ ካዳጉራ፣ ቤልጅግ ያሸሽጋል የቅንድቧ ጭራ፣ ማርያም ገንደ ጨፌ ጊዮርጊስ ገደራ፣ ዶሮ እንቁላል እንጂ የላትም አሬራ፣ የንጉስ ጋሌ ሰው ይይዛር ከዘራ፣ ያንቺ አገርሽ ቆቦ የኔ መንደፈራ፣ ምን ያደርግልሻል የደብዳቤ አደራ። ውድድ እግረኙዬ እጠይቅሻለሁ እኔ እንዳንቺ አልኮራ ትላለች። አሁን ይሄን ምን ይሉታል? መለከፍ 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 እንጂ። ቡጢ ባቤ ማን ነው? ቡጢ ባቤ ባላገር የተጠራ የተፈራ የተከበረ ነው። አገሩ በሱ የሚጠራለት ጀግና። የንጉስ ጋሌ ሰው ደግሞ ቀብራራነቱ፣ ግርማ ሞገሱ በጎንቢሳው ላይ ድጉን አዙሮ በትከሻው ላይ ጋቢውን ደርቦ ከዘራውን አንግቶ ጢቅ እያለ ይሄዳል። መሬት የሚጨነቅበት አረማመድ ጢቅ ብሎ መሄድ። ደግሞ መለስ ተብሎ ካዳጉራ፣ ማርያም ገንደ ጨፌ፣ ጊዮርጊስ ገደራ፣ ንጉስ ጋሌ፣ ቆቦ፣ መንደፈራ ሁሉ አልቀረም። ይህን ሁሉ ሀገር የምታዞረው እንዴት ብታምር ነው? እረ ሙጫ ቅሌት እንዳለው ነው እኮ። የውበቷ ነገር እንደተባለው ነው። የቅንድቧ ጭራ ቤልጂክ የሚያሸሽግ ነው ቢባል ቤልጂክ ጠመንጃ የሚደብቅ የቅንድብ ጭራ አይገርምም? የድርምሟ ነገርማ አይወራ ነው በዚህ አይነት። ኩራቷ ደግሞ ቆቦ ሆና መንደፈራ ያለው ውዷን መጠየቅ እንኳን አትደፍርም።
ደርባባነት በአካል ብቻ አይደለማ፣ ቁጥብነት፣ ኩራት፣ ማስመጣት እንጂ አለመሄድ። ታዲያ ምን ያደርጋል፣ ሳይኮሩ ሄደው መጠየቅ ነው እንጂ ከወደዱ። ደግሞ ከመንደፈራ ተሄዶላትም አትገኝም። ፍትፍትፏን፣ መቀነቷን፣ ሽራጧን፣ ወለሏን ለማጠብ ወንዝ ትወርዳለች ወደ ሆርማት። ከዛ እንደገና ሳያርፍ ጎንቢሶውን ሰቅስቆ ከመንደፈራ ቆቦ የገባ እግሩን ሆርማት ይወስደዋል። ያጠበችውን ደርሶ ለማጠማዘዝ ይኳትናል። እንደገና ሳልደርስ ጠምዝዛ ትጨርስ ይሆን? ሌላ ጤነኛ ቀድሞ መጥቶ ያጠማዝዛት ይሆን እያለ መጨነቅ ምጥ ነው መቼስ። የልብሷ ማጠቢያ ሆርማት ውሃ ወንዙ አሁን አልደርስም ወይ ለማጠማዘዙ እያለ እንደሚሄድ አድርጋ ዘፋኟ ትዘፍነዋለች። እያሳጠረች አዝማች ብቻ እየደገመች አሃው መገናየን እያጠነጠነች እንደ ጸሎት እየደገመችው ትመጣለች። ጭብጨባው ደምቋል። ጋቢ ከትከሻ ወርዷል። ነጋሪት የምትመታዋ አንገቷን ወደ ግራ ትከሻዋ ዘመም ታደርግና ቀና ብላ ሳታይ ነው የምትመታው። የቆመው ሁሉ ውንጥ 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 ይላል ቦታ እየቀያየረ። እማማ ከበቡሽ ትልቅ ጠላ ሙሉ መዳፊያ ታቅፈው ቆመዋል። በመደነቅ ፈገግ ብለዋል። በደስታ ውንጥ ውንጥ ባይ እስክታ ወራጁን ሁሉ ግራ ቀኝ፣ ወደ ላይ ወደ ታች፣ ወደ ፊት ወደ ኋላ እያሉ ያዩታል። ጥርሶቻቸው ግን የሉም፣ መንነዋል። የቁርባን ቆብ ደፍተዋል። እርጅና እየታገላቸው ነውና ሸሽተዋል። አንድ ፍሬው አስረስ አበበ ሲበዛ ቆመው የሚያዩበት ዕድሜ የሰጣቸው እግዜር ግን ሸሪካቸው ነው። በየመካከሉ ወደ ሰማይ ቀና ብለው አይተው ይመለሳሉ። እያመሰገኑት ይሆን? ለሆነው ሁሉ እጅ እየነሱ ይሆን? ለአንተ ምን ይሳንሃል እያሉ ይሆን? ይሆናላ። አስረስ አበበ አቀርቅሮ በዱላው የምድሩ አቧራ ላይ የጫራቸው መልእክቶች በንፋስ ተገፍተው ይሆን ዛሬ እኔ ጋ የደረሱት? እየራቅኩ መሄድም ለካ አላመልጥም። ለካ በረዝሙ ታሰርኩ እንጂ አልተፈታሁም። ማን ይፈታኛል? ማንም። ከትዝታ ፈረሴ ላይ አውርዶ የታሰርሁበትን የረዝም ገመድ ካህንስ ቢሆን ይፈታዋል። ወፍ ዘርቶን የትም ብንበቅል አይሻልም ነበር እላለሁኝ ሳስበው። ነው አልተዘራን መስሎን እንጂ ሁላችንም የትም ተጥለን ፈርሰን ነው የተዘራ ነው እላለሁ። እንደዛ ይመስለኛል። አለዚያ እንዴት በአንዴ አንድ ቦታም የትምም መሆን ቻልን? የገባን ያልገባን ሆኖ ቢሆን ነው እንጂ። መቼስ ትዝታ ትላንት መልሶን ዛሬ ላይ ሆነን እንደገና ነገን ስናልፍ ትላንት ዛሬ እንደሆነ ሁሉ ዛሬም ራሱ ተመልሶ እንደገና ትላንት የሚሆንበትን እድል ከየት እናመጣለን? የትም ተዘርተን ቢሆን ነው እንጂ። አያሌው ደጀን፣ ቫይዛግ፣ ህንድ። ተጻፈ ዕለተ ማክሰኞ ህዳር 3 ቀን 2017 ዓ.ም።